የአፍሪካ ካሪቢያን ሀገራት ሁለተኛው ጉባኤ ለአፍሪካውያንና ዘር አፍሪካውያን የማካካሻ ፍትህ ለመሻት አህጉር ተሻጋሪ አጋርነት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። በመድረኩ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሸናፊነት በኃይል ወይም በጀግንነት ሳይሆን በአንድነት በመቆም የሚገኝ ነው ብለዋል። ዓለም አቀፍ ፈተናዎች ቀጠናዊ ትብብርን እንደሚፈልጉም በመግለጽ እንደ አፍሪካና ካሪቢያን ያሉ ህዝቦች ደግሞ ግልጽ ትብብር እንጂ በተናጠል መንቀሳቀስ አይገባቸውም ነው ያሉት።
The world is changing. Voices once ignored are now demanding to be heard.
ዓለም እየተቀየረች ነው።
This new era, we cannot speak in fragments.
ቀደም ሲል ችላ የተባሉ ድምጾች አሁን እንዲሰሙ እየተፈለጉ ነው። በዚህ በአዲሱ ዘመን በተቆራረጠ መልኩ ሳይሆን እንደ አንድ ድምፅ ሆነን መናገር አለብን።
We must speak as one. That's why CARICOM partnership matters.
ለዚህ ነው የኤዩ ካሪኮም አጋርነት ጠቃሚ የሚሆነው።
It is rooted in opportunity, guided by frameworks that reflect today's reality.
ይህ በመልካም ዕድል ላይ የተመሰረተና የዛሬን እውነታዎች በሚያሳዩ ማዕቀፎች የሚመራ ነው። ዓለም አቀፍ ተግዳሮቶች አንድነትን በሚጠይቁበትና እንደኛ ያሉ ቀጠናዎች ብቻቸውን መንቀሳቀስ በማይችሉበት ዓለም ውስጥ እንገኛለን።
In a world where global challenges demand regional unity, and where regions like ours cannot act alone, there is clear alignment between us.
በመካከላችን ግልጽና ጠንካራ ትስስር አለ። በአየር ንብረት ለውጥ ጉዳይ ድምጻችን ተጽዕኖ አለው። በዓለም ስርዓት ላይም ጥያቄያችን የፍትሃዊነት ነው።
In global governance, our demands are just.
ኢትዮጵያ እየተጓዘችበት ያለው የመደመር እሳቤ ዓላማው አንድነት መፍጠር መሆኑን የጠቆሙት ጠቅላይ ሚኒስትሩ አፍሪካና የካሪቢያን ሀገራት ማህበረሰብ ያላቸውን አቅም በማስተሳሰር አንድነታቸውን በተለያዩ መንገዶች ማጠናከር እንዳለባቸውም አስገንዝበዋል።
Africa brings scale, natural wealth, and boundless potential.
አፍሪካ አቅምን ከተፈጥሯዊ ሀብት ጋር አጣምራ ይዛለች።
Strategic diplomacy, strong institutions, and resilient community.
ካሪቢያን ደግሞ መርህ ላይ የተመሰረተ ዲፕሎማሲ፣ ጠንካራ ተቋማትና በችግር ውስጥ ማለፍ የሚችል ማህበረሰብ አለው።
Together, those strengths are multiplied.
በጋራ መስራት ከቻልን ይህን ማሳደግ እንችላለን።
Excellencies, ladies and gentlemen, Ethiopia's path shows what is possible when unity meets collective action.
ኢትዮጵያ ለዚህ መሰረት ሊሆን የሚችል ልምድ አላት። በመደመር እሳቤ በተለይም አብሮና ተጋግዞ መስራት ሊያመጣ የሚችለውን አቅም ማሳየት ችለናል። እሳቤው በጋራ ተሳስሮና ተሰናስኖ መጓዝን የሚያመላክት ነው።
Call this መደመር synergy, the strength that comes when heads, hands, and hearts work as one.
ሐሳብ ወደ ተግባር ይለወጣል፣ ተግባር ደግሞ ወደምንፈልገው ውጤት ይመጣል። ይህ ኃይል ሀገራዊ ለውጥን ፈጥሯል።
It is more than cooperation.
በባህል፣ ፈጠራ፣ ዕውቀትና አንድነት ውስጥ የሚታይ ጥምረትን ፈጥረናል።
It is a shared effort, a unity of purpose that turns idea into action and action innovation, knowledge, and unity.
ኢትዮጵያ በዚህ ረገድ አፍሪካዊ ሚናዋን በመወጣት ላይ ትገኛለች።
በትብብር መንፈስ ለጋራ ራዕይ ጠንክሮ መስራት ወደ ስኬት ያመራል። ለዚህም ማሳያው በኢትዮጵያውያን የተባበረ ክንድ ተገንብቶ የተጠናቀቀው ታላቁ የህዳሴ ግድብ እንደሆነ ጠቅላይ ሚኒስትሩ አንስተዋል።
Unity empowers us. When Ethiopia speaks with one voice on climate, on debt, or trade, deliver.
በአንድነት መቆም ጥንካሬን ይሰጠናል። ታላቁ የህዳሴ ግድብ ፕሮጀክት በጋራ ከቆምን የማናሳካው ነገር እንደሌለ ትልቁ ማሳያ ነው። በሚሊዮኖች ልብ ውስጥ የተወለደ፣ በራሳችን ሕዝብ የፋይናንስ ፍላጎት እጥረትና መስዋዕትነት የተገነባ ግድብ ነው።
The Grand Ethiopian Renaissance Dam is proof of our strength when we unite.
ይህ የጋራ ራዕይና የተባበረ ጥረት ያመጣው ስኬት ለኢትዮጵያ ብሎም ለአፍሪካ የሚያኮራ ነው።
Born in the heart of millions, funded by our own people, built through their labor and sacrifice.
የመደመር መንገድ ከካረቢያን ጋር ለፈጠርነው አጋርነታችንም አንዱ መሰረት ነው። መልክዓ ምድር ቢለያየንም በታሪክ ተሳስረናል።
It is a testament shared vision, bold determination, collective effort, a historic achievement for Ethiopia and for Africa.
ስለዚህ በተበታተነና ኋላ ቀር በሆነ መንገድ መጓዛችንን እናቁም። አዲስ ነገርን እንፍጠር። በመካከላችን የለያየን ውሃ አሁን ብልጽግና እንድናንሰራራ እድሉን ይዞ መጥቷል።
Excellencies, now unite us in dignity and prosperity.
አፍሪካውያን ከካሪቢያን ሀገራት ማህበረሰብ ጋር ለጋራ ብልጽግና መተባበር አለባቸው። ግብርና፣ ኢነርጂ፣ ዲጂታል ቴክኖሎጂና እውቀት ደግሞ ለአፍሪካና የካሪቢያን ሀገራት ማህበረሰብ የብልጽግና ድልድይ እንደሚሆኑ በመጥቀስ እነዚህ የአብሮነት ድልድዮች የሚፈጥሩትን ለውጥም ጠቅላይ ሚኒስትሩ አብራርተዋል።
Through these bridges of
በእነዚህ ድልድዮች እኩል ዩኒቨርሲቲዎቻችንን እና ባህሎቻችንን በማስተሳሰር መልክዓ ምድራዊ ርቀታችንን በመሻገር ለውጥ እናመጣለን።
our universities, our economies, cultures, making distance no barrier to progress. Let us not be distracted by the challenges that surrounded us.
እናም በዙሪያችን ለከበቡን ፈተናዎች እጅ አንስጥ። ችግሮች ሁሌም በዙሪያችን ነበሩ። አዲስ የተቀየረው ነገር ችግሮቻችንን ከመሸሽ ይልቅ በመጋፈጥ የወደፊት መዳረሻችንን በራሳችን መወሰን መጀመራችን ነው።
Our regions have always faced adversity. What has changed is that we now choose defining our own solutions and future.